የ11 ዓመታት የፕሪምየር ሊግ ቆይታው ባለፈው ዓመት ተጠናቆ ወደ ሻምፒዮንሺፑ ለመውረድ የተገደደው ሳውዝሃምፕተን በድጋሚ ፕሪምየር ሊጉን ተቀላቅሏል። በዘንድሮ የሻምፒዮንሺፕ ውድድር አራተኛ ደረጃን ይዘው በማጠናቀቅ ሶስተኛ ሆኖ ከጨረሰው ሊድስ ዩናይትድ ጋር ለጥሎ ማለፍ የፍጻሜ ጨዋታ መብቃት ችሏል። ሁለቱ ክለቦች በጥሎ ማለፉ አምስተኛና ስድስተኛ ደረጃን በሻምፒዮንሺፑ ይዘው ካጠናቀቁት ዌስት ብሮሚችና ኖርዊች ሲቲ ጋር ተጫውቶ በማሸነፍ ለትላንቱ ፍጻሜ ደርሷል። ተጠባቂ በነበረውና በእግር ኳስ ትልቁን የገንዘብ ሽልማት በሚያስገኘው ፍጻሜም ሳውዝሃምፕተን በጠባብ 1-0 ድል ወደ ፕሪምየር ሊጉ መመለሱ ተረጋግጧል። በታላቁ ዌምብሌ በተደረገው በዚህ ፍጻሜ ሊድስ ዩናይትድ የበላይነትን ወስዶ ቢጫወትም ድሉ ለተጋጣሚው ሳውዝሃምፕተን ሆኗል። ነጭ ለባሾቹ ምንም እንኳን ባለፈው ዓመት ከፕሪምየር ሊጉ ቢወርዱም ለሶስተኛ ጊዜ በጥሎ ማለፍ ጨዋታ ከሻምፒዮንሺፑ ወደ ፕሪምየር ሊግ ለማደግ ያደረጉት ጥረት ያልተሳካበትን ታሪክ ጽፈዋል። ጀርመናዊው አሰልጣኝ ዳንኤል ፋርከ በቀድሞ ተጫዋቻቸው ራሴል ማርቲን የተሸነፉበት ጨዋታም ሆኗል። በዘንድሮ የውድድር ዓመት የሻምፒዮንሺፕ አጀማመሩ ደካማ የነበረው ሳውዝሃምፕተን ሼፊልድ ዌንስዴይን ካሸነፈበት ጨዋታ በኋላ አራት ተከታታይ ሽንፈቶች ገጥሞታል። ወሳኝ ተጫዋቹ ጄምስ ዋርድ ፕራውስንም ለዌስትሃም ዩናይትድ ለመሸጥ ተገዷል። በሰንደርላንድ የደረሰበት የ5-0 ሽንፈት ከባዱ የውድድር ዓመቱ ሽንፈት ሲሆን አሁን በጥሎ ማለፉ በድጋሚ የረታው ሊድስ ዩናይትድ 3-1 ያሸነፈበት ጨዋታ ደግሞ ከሻምፒዮንሺፑ ወደ ፕሪምየር ሊግ የማለፍ ተስፋ የሰጠውና ለ25 ጨዋታዎች ያለ ሽንፈት የተጓዘበትን መንገድ የጠረገበት ነበር። በመጨረሻ በሌስተር፣ ኢፕስዊች እና ሊድስ ተበልጦ ሻምፒዮንሺፑን በአራተኛነት ቢያጠናቅቅም የፕሪምየር ሊግ ተሳትፎ ህልሙ ግን በጥሎ ማለፍ ጨዋታው ትላንት እውን ሆኗል። የቀድሞ የስዋንሲ ሲቲና ኤምኬ ዶንስ አሰልጣኝ የሆኑት የ38 ዓመቱ ራሴል ማርቲን በ10 ወራት የሳውዝሃምፕተን ኃላፊነታቸው ክለቡን ወደ ቀድሞ ስፍራው መመለስ ችሏል። ስኮትላንዳዊው አሰልጣኝ የትላንቱን ስኬት ተከትሎ በሳውዝሃምፕተን አመራሮችና ደጋፊዎች የተደረገላቸው ድጋፍ ለፕሪምየር ሊጉ እንዳበቃቸው በመግለጽ ምስጋናቸውን አቅርበዋል። በቀጣይ ዓመት ውድድርም ሌስተር ሲቲና ኢፕስዊች ታውንን ተከትለው ወዳደጉበት ሊግ በመምጣት ለመጀመሪያ ጊዜ በፕሪምየር ሊግ ክለብ አሰልጣኝነት የሚታዩ ይሆናል። ሚረርና ቢቢሲ ስፖርት ይዘውት በወጡት ዘገባ ወጣቱ አሰልጣኝ በሻምፒዮንሺፑ የተከተሉትን ኳስ የመቆጣጠር የጨዋታ ስልት ይዘው በቀጣይ ዓመት የፕሪምየር ሊግ ውድድር ላይ እንደሚቀርቡ ጽፏል።
Up and fight for you and fight for the club.